ሶስተኛው እንተዋወስ የማስታውሳችሁ ሶስተኛው ነጥብ በተለይ አሁን ካለንበት አንጻር አብሮም ይታያል። ዘረኝነትን ተጸየፍ። ዘርህን አክብር፣ የሌላውን ዘር አክብር፣ ዘረኝነትን ግን ሸሽ። ብዙ ጊዜ ሰው ይቀላቅለዋል። አላህ ቁርአን ላይ አዋጅ ብለዋል። ያ አዩሃ ናስ፣ እናንተ የሰው ልጆች በአጠቃላይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እናንተን ከሴትም ከወንድም ፈጥረናችኋል። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትታወቁም ዘንድ ጎሳዎችና ነገዶች አድርገናችኋል። ጎሳና ነገድ አድርጎ የከፋፈለው ማን ነው? ለምን ከፋፈለ? ምን አለ አላህ ራሱ ሲናገር? ቁርአኑን ንገሩኛ። ላ ሊተቃተሉ፣ ልንገዳደልበት አለ፣ ልንተዋወቅበት፣ መተዋወቂያ ነው አለ። ከዛ አስከትሎ ምን አለ? ኢና አክረመኩም ዒንደላሂ አትቃኩም። አላህ ዘንድ ከእናንተ መሃል የሚበልጠው ማን ነው? ሳውዝ አፍሪካው ነው? አሜሪካዊ፣ አውሮፓው፣ አረቡ፣ ኢትዮጵያዊ ማን ነው በላጨዋል? ጌታችሁን የሚፈራው የሚበልጠው ከሁላችሁ። የቆዳ ቀለም አለ፣ ቋንቋና ብሔር አለ። ዘር የምንተዋወቅበት የምንጠያየቅበት መስመር። ከዚህም በላይ አላህ ተአምራቱን ያደረገው በዘርና በቋንቋ መለያየታችን፣ ወሚን አያቲህ፣ ከጌትነት ተአምሩ ውስጥ እክትላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት የከለሮቻችሁ መለያየት ከአላህ ተአምር መገለጫ ነው አለ አላህ። አይደለም? ዓለም ላይ አሁን ከ6000 በላይ ቋንቋ ይነገራል። ይህን የፈጠረው ማለት አራህማን ከአላህ ተአምር ነው። የቋንቋ እንኳን የከሌ ቋንቋ ብለህ ልታወግዝ የአላህን ተአምር ታወግዛለህ። ጨረቃ የአላህን ታላቅነት ትመሰክራለች። ፀሐይ የአላህን ጌትነት ትናዘዛለች። ሰማይ የአላህን አያልነት ይናገራል። እነዚህ የአላህ ተአምር ናቸው። የቋንቋ ልዩነታችንም የአላህ የጌትነት ምልክት ነው። በዚህ መጠላላት ነው ነቢዩ ሰለላሁ ዐለይሂ ወሰለም ቆሻሻ ያሉት። እንዴት በአላህ ተአምር ትጋጫለህ? አንድ ሰው ከዚህ ተነስቶ ዘሩን ቢወድ ቢያከብር ቤተ ዝምድናውን ቢቀጥል ትልቅ ዒባዳ ሰርቷል እንለዋለን። ሲለቱ ረሒም ይባላል። ተሳአሉነ ብሂ ወልአርሓም። ዘርን ማክበር ዘርን መውደድ ዒባዳ ነው። የአላህን ተአምር መውደድ ስለሆነ በሱ መተራረድ መበጣበጥ ቆሻሻነት። ግልጽ ነው ወዳጆች። ዘርህማ ዘር ነው። ዘርህን መጠበቅ እኮ ሚን መቃሲድ ሸሪዓ አንዱ ነው። ከአምስቱ የሸሪዓ ዓላማዎች ውስጥ ሒፍዙ ነስል እንለዋለን። ዘርህን መጠበቅ ዒባዳ እኮ ነው። ዘርን መንከባከብ፣ ዝምድናን መቀጠል አምልኮ እኮ ነው። ወዳጆቼ ገጠሬት አሉ ብለህ ደውለህ መጠየቅ መርዳት ዒባዳ እኮ ነው። በዘረኝነት ግን መጣላት ረሱል ምን አሉት? ጥምብ አሉት ረሱል ሰለላሁ ዐለይሂ ወሰለም። አሁን አንቀላቅል። ቢላን የኡዱሕያ በግ ካረድክበት ኸይር ሰራህበት፣ ሰው ካረድክበት ፈከአነማ ቀተለ ናስ ጀሚዓ፣ አንድ ነፍስ ካጠፋ ትውልድ አጥፍተሃል። ብዙ ጊዜ በርካታ የመገናኛ ሚዲያዎች ላይ የሚነገር የረሱል ሰለላሁ ዐለይሂ ወሰለም አንድ ወርቃማ ንግግር አለ። እሱም ምንድነው የሚለው? ዘረኝነት ጥንብ ናት ሽሿትም። ይሄ ብዙ ጊዜ ሰበቡ ውሩዱል ሐዲስ ብዙ ሰው አያስታውሰው። ታሪኩን ልንገራችሁ መቼና እንዴት እንደተነገረ። እንግዲህ በእስልምና ታሪክ የጎላ አሻራ ያላቸው ሁለት ዋና ዋና ክፍሎች አሉ። ሙሃጅርና አንሳር ይባላል። ሙሃጅር ለአላህ ሲሉ ቤት ንብረት ጥለው የተሰደዱ፣ ወለዚነ ሃጀሩ ፊላሂ ሚን ባዕድ ማ ዙሊሙ ብሎ አድንቆ አንስቶታል።
ለአላህ ሲሉ የተሰደዱ፣ ሌሎቹ ደግሞ እነሱን ተቀብለው የተንከባከቡ የዲኑ ረዳቶች አንሷሮች አሉ። ሁለቱ በእስልምና ታሪክ ድንቅ ታሪክ፣ አልሙሃጅሩን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም። አላህ ውዴታውን አጽድቆባቸው የእነሱን ፈለግም እንድንከተል ታዘነ። እነዚህ አጓጊ ስሞች ናቸው። ሙሃጅርና አንሳር ትልቅ ስሞች ናቸው። ታዲያ አንዴ ምን ተከሰተ መሰላችሁ? የሁለቱም አገልጋዮች ውሃ ሊቀዱ ይወርዳል። በመቅዳቱ process ላይ ይጋጫል። አንደኛው ምን አለ? يا للأنصار፣ ወደ ወገን ተጣራ። አንሳሮች ሆይ ድረሱልኛል። የሙሃጅሮቹ አገልጋይ ምን አለ? يا للمهاجرين፣ ሙሃጅሮች ኑልኝ አለ። فعلا መጡ። ሰይፍ መማዘዝ ቀራቸው። ሸይጣን መሃል ገባ። ያ በዲን የተገመደን የፍቅር ሰንሰለት ሊበጥስ ሞከረ። ነገር ግን ታላቁ አስተማሪ መሃላቸው ነበሩ ሰለላሁ ዐለይሂ ወሰለም። መሃል ላይ መጡና أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለው የድንቁርናውን ዘመን ጥሪ ያመጣችሁት። دعوها፣ ተዋት ይህን ጥሪ፣ فإنها منتنة፣ እሷ ሸታታ ናት። እዚህ ጋር ወዳጆች ልብ በሉ። ያለ ቁረይሽ እኮ አላለ፣ ይሄኛውም ያለል አውስ ወልኸዝረጅ እኮ አላለ። በምን ስም ነው የተጣራው? ንገሩኝ ወዳጆች። ለዲን ክብር በተሰጠ ስም ነው የተፎካከሩ ሙሃጅር አንሳር። ለጎጠኝነት ከዋለ በዲን መጠራራት ራሱ ቆሻሻ ነው። ያለል አንሳር ቁርአን ላይ አላህ የጠቀሰ አልሙሃጅሩን ወልአንሳር። በዚህ እንኳን ከኮራበት፣ በሌላው ላይ ካመጽክበት፣ ጎጠኝነት ካወጅክበት የዲን ሽልማት ራሱ ቆሻሻ ይሆናል። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለሁ ያ የድንቁርናውን ዘመን ጥሪ ያመጣችሁ። دعوها፣ ተዋት፣ فإنها منتنة። ታሪኩ እንዲህ ነው የወረደው። ጭራሽ እኛማ በዲን ክብራችንም እኮ አይደለም መርጦ ባልተወለደ መካነ ሰላም ለመወለድ የፈረማል እንዴ እናንተማ አለ የለም። አማርኛ ቋንቋችሁ እንዲሆን ቀድማችሁ ተፈራርማችኋል። አራህማን እኮ ነው የሰጠ። እንዴት ሰው በዚህ ይገዳደላል? እንዴት የረከሰ አስተሳሰብ ላይ ነው ያለው የሰው ልጅ። ስፈጠር ራሴን እንዲያግኝቸዋል። እኔ ያነነ ይህን ተቀብየው አልፋለሁ። ሰውም እንደዛ እንዲቀበለኝ አላህ አዞታል። ሰው በቋንቋው በከለሩ ዓለም ላይ ይጨፋጨፋል። አፓርታይድ ጥቁሮቹ ከነጮቹ ጋር ተባልተዋል። አሁን ድረስ አሜሪካ ውስጥ የጥቁሮች church ብቻ አለ፣ ጥቁሮች የሚገቡበት ገና ያለቀቀ ነገር አለ። እኛም ውስጥ ይህ በሽታ መጥቶ ዛሬ እኔ በቋንቋው እኔ ምን አገባኝ? አራህማን ነው የሰጠው። የአራህማን ተአምር ነው፣ አከብርለታለሁ። ቋንቋውን አከብርለታለሁ፣ ብሔሩን አከብርለታለሁ። እሱም የኔን ሊያከብር ይገባል። ሌላውስ ቁርአን የለውም፣ እንዲህ ቢጠፋፋ እኛ እንሳተፋለን። ነውር ነው፣ እኛን አይመጥንም። አንድን ነፍስ የገደለ ፈከአነማ ቀተለ ናሰ ጀሚዓ፣ የሰው ልጆችን እንደገደለ ነው የምጽፈው ብሏል። የሰው ልጆችን በአጠቃላይ ነፍስ አላህ ዘንድ ክቡር ነው። ሶስተኛው ማስታወሻዬ ከዘረኝነት ራቁ፣ እንጸየፍ። ሁሉን ቀለም እናክብር፣ የአላህ ተአምር። ሁሉን ቋንቋ እናክብር፣ አላህ የፈጠረው ቋንቋ እኮ ያላረገላቸው ትውልድ አልፈዋል። ንግግር እንዲሁም አይችሉ ለም ነጅዐል ለሁም አላህ ቁርአን ላይ ሱረ ዙልቀርነይን ሲሄድ ላ የፍቀሁነ ምንድን ነው የሚለው? ፈወጀደ ቀውመን ላ የካዱነ የፍቀሁነ ቀውለ። ዙልቀርነይን እኮ ሲያገኛቸው ሙፈሲሮቹ ኢብኑ ከቲር እንደሚሉት በሰባ አስተርጓሚ ነው የተረዳቸው። ሰባ አስተርጓሚ መሃል ላይ ደርሷል።
ኩል ሓል ወዳጆቼ፣ በቋንቋ መጋጨት፣ በቋንቋ መጣላት እኛን አይመጥነን። ከዚህ አላህ ያርቀን ኢንሻአላህ። ሰውን በሰውነቱ እናክብረው። ሁላችን የማን ልጆች ነን? የአደም ልጆች ነን። አላህ ያ በኒ አደም ብሎ ጠርቶናል። የአዳም ልጆች ሆይ፣ ከክብር በኩል ይህ ይበቃል። የቀለም ፉክክር፣ የቋንቋ ፉክክር፣ የብሔር ፉክክር እስልምናን አይወክልም። አንዴ ሶስት ሰዎች ቁጭ ብለው አንዱ ፎከረ፣ እኔ እኮ የጀነራሉ ልጅ ነኝ አለ። የማን ልጅ ነኝ አለ? የጀነራሉ ልጅ ነኝ አለ። ሁለተኛውም ደገፍ አለና በቀኙ እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። አንድ ሙእሚን መሃላቸው ነበርና እኔ ደግሞ አላቸው ለክብሩ መላእካን የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ ነኝ? የአደም ልጅ ነኝ። ከክብር በኩል እሱ አይበቃም? መላእካን የሰገዱለት አራህማን በእጁ የሰራው አይበቃም እንዴ? ከክብር የአደም ልጅ ነኝ በቃ ከፋከ ፈኽራ። ወለቀድ ከረምና በኒ አደም። ግን በዘር ሲገዳደል ثم رددناه أسفل السافلين ከተራነት መዝገብ ውስጥ ይገባል። ከክብር በኩል የቱ ይበቃና የአደም ልጆች ነው። በጎሳ ሙእሚን አይጣላም። እኔ አንዳችሁንም ፊት ለፊት አላያዋችሁም። አላህ አገናኝ እንደ ወንድሜ ነው ማያችሁ። አላህ ሁላችን ከዚህ ስሜት ያጽዳን። ሰውን በቋንቋው፣ በቀለሙ፣ በብሔሩ ማነወር ውድቀት ነው። አንዴ አቡ ዘር ኻሚሱ መን አስለም፣ አምስተኛው የስድስተኛ ከሰለሙት ውስጥ አቡ ዘር ይገኝበታል። ማ አቀለት الغبراء ولا أظلت الخضراء من أصدق لهجة من أبي ذر ተብሎ ሰማይ ያጠለለችው ምድር የተሸከመችው እውነተኛ አንደበት የያዘ እንደ አቡ ዘር የለም ተብሎለታል። ማን ይሄን ያለው? ረሱል ሰለላሁ ዐለይሂ ወሰለም። ታዲያ እንዴ ቢላል ጋር ሆነው አልተግባቡም፣ ተጋጩ። አቡ ዘር የድሮው ነገር ያለቀቀ ነበርና የብነ ሰውዳ አለ፣ አንተ የጥቁር ልጅ። ከባድ ስድብ ነው አይደል? ቢላል ተሰማ፣ የረሱል ሙአዚን ነው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ አቡዘር እኮ እንዲህ አለኝ አላቸው። ረሱል ተቆጡ። ከአቡዘር ማይጠበቅ ንግግር። አዓየርተሁ ቢኡሚህ አሉት። በእናቷ ነወርከው እንዴ? ኢነከ ምርኡን ፊከ ጃሂልያ፣ አንተ ውስጥ የድሮ የድንቁርና አስተሳሰብ ያለቀቀ ሰው ነው። ረሱል ሐቅ ላይ እንዲህ ነው፣ ላ የኻፉ ፊላሂ ለውመተ ላኢም። ይሄ ሐቅ ነው፣ የሚዘለል አይደለም። ከዛ በኋላ አቡዘር ልብስ እንኳን ሲገዛ ለሚኸድመው ባሪያው አንድ አይነት ልብስ ነበር የሚያሰፋ። የሰው ልጅ እንዴት በቋንቋው ታነውረዋል? እንዴት በከለሩ ታነውረዋል? አላህ እኮ ነው አልሙሰውር። ከአላህ ውብ ስሞች ውስጥ አንዱ ምንድን ነው? ቀራጩ እኮ ነው። በሚፈልገው color በሚፈልገው ተክለ ቁመና ሰርቶ አወጣ አላህ። እኔ ምን አጠፋው? እንዴት ታነውረዋል? የአላህ ተአምር እኮ ነው ያለው። ሁወ አልሙሰውር፣ ዲዛይኑን ሰርቶ አራህማን ነው የሚያወጣው። ስለዚህ ሶስተኛ አደራ ወዳጆቼ፣ ዘረኝነት እንጸየፍ። ዘረኝነት የሚያነሳ ሰው ተው እንበል። እንዴት ሰው አንገት ላይ ሰይፍ ይታረዳል? እንዴት ወንድም ቤት ይቃጠላል? አብሮ ያደገ ትብቱን የቀበረ በቋንቋው እንዴት አገር ጥሎ ይሰደዳል? ቀየውን ጥሎ እንዴት ይኮበልላል? አብሮ አደግ ትምህርት ቤት አብሮ ያደገ ቁርአን ቤት አብሮ የቀረ ቋንቋ ፈልገህ ትሸሸዋል። ኢትዮጵያ አላህ ሲሰራት በርካታ ብሔር በርካታ ቋንቋ ሰጥቷታል። ጸጋ ነው፣ ተአምሩ ነው። ይህን አክብረን ተሳስረን ረዥሙን የተሃድሶ ጉዞ እንቀጥልበት ነው ሶስተኛ ምክሬ። አራተኛ ምክሬ ያለኝ ሰዓት ጠበብ ቢልም እጠቀመዋለሁ ኢንሻአላህ። ሶስቱ ምክር ምን ምን ነበሩ? አንደኛ አተውሂዱ ሁወ አልሐያ፣ ተውሂድ ህይወት ነው። ሁለተኛ ስራን ለአላህ ብቻ ነው፣ ኢኽላስ።
ሶስተኛ ዘረኝነትን ተጸየፈ። አእምሮ እንዳይመጣ ሰዎችን ለአላህ ስትል ብቻ ውደዳቸው። አራተኛ ምክሬ ለኢትዮጵያችን ስለሚያስፈልገው መልካምነት መገለጫ ይሁን። ለሰዎች ቅን ሐሳብ ይሁን፣ ደግነት ባህሪ ይሁን፣ ለሰው ልጆች ሁሉ እዝነት ይሁን። ረሱልን ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ምን ብሎ ነው የገለጻቸው? ወማ አርሰልናክ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ናቸው። ለሙስሊሙ ሙስሊም ላልሆነ ለሰው ልጆች እዝነት መሆን አለበት። ደግነታችን ለሁሉ መድረስ አለበት፣ ለመስጂድ ላለ ሰው ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም መዲና ውስጥ ገብተው state ካቋቋሙ በኋላ፣ ሀገር ከመሰረቱ በኋላ ምን ሐዲስ ተናገሩ? إماطة الأذى عن الطريق صدقة። መንገድ ላይ ሰዎችም የሚያደናቅፍ ድንጋይ እንጨት ማንሳት ምንድነው አሉ? ሰደቃ። በዛ መንገድ ሙእሚን ብቻ ነው እንደሚያልፍበት። ምን ማለት ነው የሐዲሱ ትርጉም? ያ ማህበረሰብ ካንተ ተጠቃሚ መሆን አለበት። ተግባባ? በዛ መንገድ እኮ ሙስሊም ያልሆነውም እየነዳ ያልፋል፣ ከብቶቹን እየነዳ ያልፋል። ለዛ ማህበረሰብ አንተ እዝነት መሆን አለብህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ደግነት መልካምነት ባህሪያችን መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ሰሒህ በሆነው ሐዲታቸው ላይ ላ ዩእሚኑ አሐድኩም፣ አንዳችሁ እኮ ኢማናችሁ ሙሉ አይደለም። መቼ እስከ መቼ ድረስ? ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ ለራሱ የሚወደውን ለሌላ እስካልወደደ ድረስ ኢማኑ ሙሉ አይደለም። ይህ ሐዲስ ምን ማለት ነው? ምን ማለት ነው ይህ ሐዲስ? ሐታ ዩሕበ ሊአኺህ፣ ለወንድሙ አሉ። ወንድምህ ማን ነው? መስጂድ ላይ ብቻ የሚሰግደው ነው? አይደለም። ዑለማዎቹ ምን አሉ? አኽ የሚለው ቃል እዚህ ቦታ የተጠቀሰው ሙስሊሙንም ሙስሊም ያልሆነውንም ያካታላል። በእስልምና አራት አይነት ወንድማማችነት አላት። የአገር ወንድማማች አለ፣ ያ ቀውም ይዕቡዱላህ አብሮህ የሚኖር ማህበረሰብ። የዲን ወንድማማችነት አለ፣ ኢነመል ሙእሚኑነ እኽወቱ። በአደም ልጅ ደግሞ ወንድማማች ነው አይደለም? ለዚህ ሁሉ ሰው ማዘን አለበት። ለዚህ ሁሉ ሰው መልካምን ማሰብ አለበት። አሊያ ግን ኢማንህ ክፍተት አለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እብኑ አባስ ይሄን ሐዲስ በዚህ ሐዲስ ከታነጹት ውስጥ እብኑ አባስ ሶስት ነገር ይናገራሉ። አንድ ኸዋሪጅ መጣና እብኑ አባስን የቁርአኑን ተንታኝ የረሱልን ያጎት ልጅ ሰደባቸው። ያው እንግዲህ በየታሪኩ አለ ማለት ነው። ዑለማውን መጥቶ የሚሳደብ የሚያከፍር አይጠፋም። እብኑ አባስን እኮ የቁርአኑን ተንታኝ መጥቶ ኸዋሪጅ ነው ሰደባቸው። አተሽቱሙኒ ወፊየ ሰላሰቱ ኽሳል አሉ። ትሰድበኛለህ እንዴ? ሶስት እኮ ወርቅ ወርቅ ነገር አለኝ አሉ። መኩራታቸው አይደለም፣ በአላህ ይሁንብኛል፣ ምንም የቁርአን አያት አላነብም፣ ሰው ሁሉ ያወቀው ቢሆን እንዲሆን ብመኝ እንጃ። ደግነት። ስለ አንድ ንጉሥ አልሰማም አሉ። ሁለተኛ ቃዲ ዳኛ የሆነ በፍትህ ሚዳኝ ዱዓ ያረኩለት ቢሆን እንጂ እኔ እሱ ዘንድ ምንም ጉዳይ ባይኖረኝ። አንድ አገር ላይ ዝናብ ዘንቦ አዝርዕት በቀለ ተብዬ አልሰማም የተደሰትኩ ብሆን እንጂ። እዛ ጋ እኮ እኔ አንዲት መሬት እርሻ የለችኝም። ይህን ነው እኛ ደግነት ቅንነት ነው። ለሰው ልጅ ሁሉ ኸይር ማሰብ፣ ለሰው ልጅ ሁሉ ደግ መሆን፣ መልካም ማሰብ። አሁን ደግነት ነው የጠፋ፣ ቅንነት ነው የጠፋ። አንዱ በዘመናችን አንዱ ዳዒ ቅንነቱን ተመልከቱት፣ ደግነቱ። ባቡር ሊወጣ ሲል አንድ እግሩ ጫማ ወደቀበት። እኔ ጋ ናችሁ እ ባቡሩ ላይ ነው ያለው። እኔ ጋር ናት። ባቡር ሊወጣ ሲል አንድ እግሩ ጫማ ወደ ኋላ ወደቀበት። ባቡሩ እየፈጠነ ነው። ባቡሩ እየፈጠነ ነው። ወርዶ ጫማውን መያዝ አይችልም። እየፈጠነ ነው። መጨረሻ ምን አረገ? ተመልከቱት ደግነት። አንድ እግሩን ጫማ ወለቀና በመስኮት ወረወረ። አንዱ ወድቋል፣ ሁለተኛውን ወረወረው። ከዛ ጓደኞቹ እንዲህ ምን ነካ አሉ። አይ አንዱ ወድቋል አላገኘው፣ አንዱ ደግሞ ለእኔ አይጠቅመኝም፣ የወደቀውንም ሰው ቢያገኘው አይጠቅመው። ስለዚህ አንዱን ልላክለትና ይልበሰዋል። አላህ ይህን የሙእሚን አኽላቅ ማህበረሰቡ እንዴት ከኔ ይጠቀማል? ክርስቲያን ጎረቤት እንዴት በአንተ ጉርብትና ደስተኛ ይሆናል? እኛንን እዝነት መሆን ያለብን። ኢማጠቱል አዛን ጠሪቅ ታዘናል እኮ እንዳያነቅፈው እኮ ነው። አንተንም እሱንም እንዳይነካው ችግር በዛ የሙእሚን የሚባል መንገድ እኮ የለም። ግን ካገኘ ማንሳት አለብን። ያን ቦታ ሙስሊምም ሙስሊም ያልሆነም ይጠቀምበታል። ሙእሚን ላለበት ማህበረሰብ ኸይር ፈላጊ፣ ደግ፣ ቅን፣ ይረዳል፣ ይደግፋል። ክርስቲያኑን ከታመመ ያስታክመዋል። ቅንነት ባህሪያችን መሆን አለበት። የሰው ልጅ እንዴት ደስተኛ ይሆን? ከችግር እንዴት ይወገድ? እንዴት ትምህርት ያግኝ? ጤንነቱን ሕክምና እንዴት ያግኝ? ደግነት፣ ቅንነት። አላህ ደጎች ያደርገን ኢንሻአላህ። አሁን እቺ ቅንነት ጠፍታለች። ነፍሴ ነፍሴ ነው አይደል? ወንድሙ አብሮት እንዳይወርስ በወንድሙ ላይ ሴራ የሚያሰራ ህዝብ እኮ ነው ያለው። ከባድ ነው ዘመናችን። ደግነት ጠፍቶ ለሰው መልካም ማሰብ ቀርቶ ሰው ሲቀበር ማየት ነው የሚያጓጓ። ደግነት ወዳጆቼ አላህ ቁርአን ላይ እውነት ተናግሯል። إن أحسنتم أحسنتم لأنفسكم። ለሰው ደግ ስራ አላህ ሲክስ ታየዋል።